ሸገር ኢንፎ። አስገራሚ ነው። ከወደ አሰበ ተፈሪ ጭሮ ከተማ የተሰማው ወንድ ሆኖ እንደ ሴት እየለበሰ ሴት ነኝ ሲል የከረመው ግለሰብ ተይዟል። የኢትዮጵያ ብሔራዊ ባንክ ከባንኮች በጥሬ ገንዘብ የሚወጣ የገንዘብ መጠን ላይ ገደብ መጣሉ ተሰምቷል። በአዲስ አበባ ከተማ በኮሮና ቫይረስ ሽፋን ሀሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ገንዘብ ሲሰበስቡ የተገኙ ግለሰቦችም በቁጥጥር ስር ውለዋል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መረጃዎችን አሁን እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ቀዳሚ የምናደርገው የኢትዮጵያ ብሔራዊ ባንክ ከባንኮች የሚወጣ የጥሬ ገንዘብ መጠን ላይ ገደብ መጣሉ ተሰምቷል። ከዛሬ ጀምሮ ተግባራዊ ይሆናል የተባለው የገንዘብ መጠን ገደብ ደግሞ አንድ ግለሰብ በቀን ከ200 ሺህ ብር በላይ በጥሬ ገንዘብ ማንቀሳቀስ እንደማይችል፣ በወር ደግሞ ሲሰላ ከ1 ሚሊዮን ብር በላይ በጥሬ ገንዘብ ማንቀሳቀስ እንደማይችል ተገልጿል። ገደቡ ኩባንያዎችንም የሚመለከት ሲሆን ኩባንያዎች በቀን እስከ 300 ሺህ ብር እና በወር እስከ 2.5 ሚሊዮን ብር ድረስ ብቻ ነው ማውጣት የሚችሉት ተብሏል። መመሪያውንና የገንዘብ ገደቡን የተላለፉ ባንኮች ለከፈሉት ክፍያ 25% የገንዘብ ቅጣት ይጠብቃቸዋል ሲሉ የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ተናግረዋል ሲል ሸገር ኤፍኤም ዘግቧል። የዚህ መመሪያ ተግባራዊ መሆን የሚያሳስበው ሕጋዊ ያልሆነ ሰው ነው ያሉት ዶክተር ይናገር በልዩ ልዩ ሁኔታ የገንዘብ ገደቡ የማይመለከታቸው ደንበኞች በመመሪያው መካተቱን ገልጸው ይህም ለሁሉም ባንክ ፕሬዚዳንቶች ስልጣን ተሰጥቷቸዋል ብለዋል። ብሔራዊ ባንኩ ይህንኑ አሰራር በቅርበት እንደሚከታተለውና ባንኮችም በመመሪያው ላይ በተፈቀደው መንገድ ብቻ እንዲያደርጉ መመሪያው ያስገድዳቸዋል ሲሉ ዶክተር ይናገር ደሴ ተናግረዋል። ለግብይትም ሆነ ለሌላ ምክንያት ከተገደበው የጥሬ ገንዘብ በላይ የሚፈልጉ ግለሰቦችም ሆኑ ድርጅቶች ከአካውንት ወደ አካውንት ወይንም በቼክ አሊያም ደግሞ በ CPO ክፍያን መፈጸም ይችላሉ ተብሏል። ይህንን ማድረግ ያስፈለገው ሕገወጥ የገንዘብ ዝውውርን ለመግታት እንደሆነም ዶክተር ይናገር ጨምረው ተናግረዋል። በተለይ ደግሞ መመሪያው የገንዘብ ዝውውርን ወደ ስርዓት በማስገባት ወንጀልንና የግብር ስወራን ለመከላከል በከፍተኛ ሁኔታ ያግዛል ተብሎ መታመኑንም ይፋ አድርገዋል። ሸገር ኢንፎ። ወደ ሌላኛው መረጃችን አለፍን። አስገራሚ ነው። ከወደ አሰበ ተፈሪ ጭሮ ከተማ የተሰማው ወንድ ሆኖ እንደ ሴት እየለበሰ ሴት ነኝ ሲል የከረመው ግለሰብ ተይዟል። ለዓመታት የሴተኛ አዳሪነትን ስራ ሲሰራ ወይንም ደግሞ ሴተኛ አዳሪ መስሎ ሲሰራ የነበረ ግለሰብ መሆኑም ታውቋል። ነገሩ እንዲህ ነው። ይህ ግለሰብ በአካባቢው ያዩት ሁሉ የወንድ ቁመና ያላት ሴት እያሉ ነው የሚገልጹት። በተፈጥሮ ሴት ሆኖ ቁመናው የወንድ ነው የሚመስል እንጂ ወንድ ሆኖ ሴት ለመምሰል የሚያደርጋቸውን ባህሪያት የጠረጠረ የአካባቢው ነዋሪም አልነበረም። በአሰበ ተፈሪና ጭሮ አካባቢ አጠራር በመንገድ ዳር ላይ ቆመው የሴተኛ አዳሪነትን ስራ የሚሰሩ ሴቶች ቶርባ በሚል ይገለጻሉ። ይህም ግለሰብ ድርጊቶቹና በመንገድ ዳር ለባብሶ ቆሞ ስለሚታይ ቶርባ በሚል ነበር የሚገለጸው። ለ7 ዓመታትም እንዲሁ አይነት ተግባር ሲፈጽም ያዩት ሰዎች ይናገራሉ። ስራ ሲኖር ሆቴል ቤት በአስተናጋጅነት፣ ስራ ሲጠፋ ደግሞ መንገድ ዳር በመቆም የሚሰራው ይህ ግለሰብ ሴት መስሎ ገላውን ለመሸጥ ሲቆም ለምን ዓላማ እንደሆነ ለመረዳት አዳጋች ነው። ለዓመታት ምን አይነት ድርጊት እንደፈጸመ ለማወቅም የተቀናጀ የምርመራ ስራን የሚጠይቅ ነው። በዚህ ሁኔታ ለ7 ዓመታት የኖረው ይህ ግለሰብ ከትላንት በስቲያ ያላሰበው ገጥሞታል። መደበኛ ተግባሩን ለመፈጸም መንገድ ዳር ቆሞ ገበያውን ሲያማትር ከአንድ ሰው ጋር ተገናኘ። ይህ ሰው አገራማን ብሎ ወደ ክፍል ይዟት ገባ። እውነታው ሌላ ሆኖ ተገኘ። በዚህ ጊዜ በፍጥነት ጓደኞቹን ደውሎ በመጥራት የገጠመውን ያጫውታቸዋል። እንዴት ወንድ ሆነህ ሴት ነኝ ብለህ ክፍል ትገባለህ ብለው በተባበረ ክንድ ሲደቁሱ ታመሹ። ስቃዩን በኡኡታ የገለጸው የሴት ልሁን ባዩን ግለሰብ ድምፅ የሰማው የሆቴሉ ጥበቃ ይህ ሰው በእጃችሁ ሕይወቱ ቢያልፍ ሁላችንም ተጠያቂ ነን ብሎ ፖሊስ መጥራቱን ሰምተናል። በወቅቱ በአካባቢው ሲዘዋወሩ የነበሩ ፖሊሶች ለተጨማሪ መረጃ በሚል ወደ ጭሮ ፖሊስ ጣቢያ ወስደውታል። በሰዓቱ የነበረውን ግብግብ በቪዲዮ መቀረጹና ቪዲዮንም ለማስረጃነት እጃቸው የገባው የመረጃ ምንጫችን በጣም ተገርመናል። እንደ ሴት ፊቱን እርድ እየተቀባ፣ ቀሚስ እየለበሰ፣ እንደ ሴት እየተቅለሰለሰ የሚያወራው ወንድ ሆኖ መገኘቱን ስንሰማ ደንግጠናል ሲሉ ነግረውናል።
ከመንገድ ላይ ይዞት ይገባና ቡርቃ የሚባል ሆቴል አለ። ቤርጎ ይዞት ይገባል። እዛ ሲያወላልቅ ምናምን ወንድ ነው። ከዛ በዚህ ሰዓት ይሄኛው ይዞት የገባው ጓደኞችን ይጠራና ይደበድቡታል። ከዛ በኋላ የዛ የሆቴሉ ዘበኛ ኧረ ተውት ቢሞትብን ሰው ለእኛ ነው ብሎ ፖሊስ ይጠራል።
ጠራ ደግሞ ማታ ማታ እኛ ሀገር ትንሽ ችግር ምናምን ስላለ፣ የቄሮ ችግር ምናምን ስላለ ለሌሊት patrol የሚያደርጉ አድማ በታኞች አሉ። እነሱ ይጠሩና እየቀጠቀጡት በዱላ እየመቱት ምናምን አሳይ እቃህን አሳይ ምናምን እያሉ እየቀጠቀጡት ያናድዱት ጀመረ። ያው ካሜራማን ምናምን ተጠርቶ ነው ውላላ የቪዲዮ የተቀረጸው። ስቴዲየም ሆቴል የሚባል ነበር እስካሁን የከረመው። ስቴዲየም ሆቴል የሚባል አጠር ያለች ቡና ቤት፣ ትንሽ ቡና ቤት አለች። እዛ ነው ማታ ማታ እንትን የሚለው። ከዛ አንዳንዴም ደግሞ ቢዝነስ እንትን ሲል መንገድ ላይ እንደዚህ አሁን እንዳልኩሽ ቶርባ ቶርባ ሴተኛ አዳሪዎች ምናምን እንደሚሉት እዛ ጋር ምናምን ይሰራል። ሴት ሆኖ ነው፣ እንደ ሴት ለብሶ ነው እንትን የሚለው። ፊቱን እንደዚህ እርድ ምናምን ይቀባል። እንደ ሴት ነው አኳኋኑ አለው። በቃ complete ሴት ነው ሰውነቱ ምናምን ወንድ የሚመስል ሴት ነው። እኔ አሁን የማውቀው ዴሶ ይቺ ልጅ ሴት እቺ ወንድ ነው አቋሟ ምናምን ነው የምንለው። ማንም ያወቀ ሰው የለም።
ጉዳዩን በሚመለከት ከጭሮ ፖሊስ ጣቢያ ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። በዚህ ዙሪያ ተጨማሪ መረጃ እንዳገኘን አጠናቅረን ይዘንላችሁ የምንመለስ ይሆናል። ሸገር ኢንፎ። ወደ ሌላኛው መረጃችን ስናልፍ በኮሮና ቫይረስ ምክንያት ለችግር የተጋለጡ በጣም ብዙ ኢትዮጵያውያን እንዳሉ ይታወቃል። የተለያዩ ድርጅቶችና ግለሰቦችን በበጎ አድራጎት ስራ ላይ ተሰማርተው ከሌሎች እየለመኑ ደጅ እየጠኑ ለሌሎች ለተቸገሩ ሲሰጡ ብዙ ጊዜ ተመልክተናል። በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ አካባቢ የተሰማው መረጃ ግን በኮሮና ቫይረስ ሽፋን ሀሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ገንዘብ ሲሰበስቡ የተገኙ ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። ግለሰቦቹ ሀሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ቤት ለቤት እየዞሩ ገንዘብ ሲሰበስቡ መገኘታቸውን እና ግለሰቦቹም ሶስት መሆናቸውን ይፋ አድርጓል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የመካኒሳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ስሜነህ ብድሬ ግለሰቦቹን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደተጻፈ ተደርጎ የተዘጋጀውን ሀሰተኛ የድጋፍ መጠየቂያ ደብዳቤ ይዘው ቤት ለቤት እየዞሩ ገንዘብ ሲሰበስቡ እንደነበር ተናግረዋል። ግለሰቦቹ በክፍለ ከተማው ወረዳ 3 ብስራተ ገብርኤል ተብሎ በሚጠራው አካባቢ ነው እንግዲህ ግንቦት 6 ቀን 2012 ዓ.ም በህዝብ ጥቆማ ተይዘው ምርመራም እየተጣራባቸው እንደሚገኝ የተነገረው። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ስለ ጉዳዩ ተጠይቆ ለፖሊስ በሰጠው ምላሽ ደብዳቤው ከጽሕፈት ቤቱ እንዳልወጣና በሐሰት የተዘጋጀ መሆኑን አረጋግጧል። ሸገር ኢንፎ።